ታደርጊ ነው?
ጀግና ዘርሮ ነው የሚፎክረው ሲባል አልሰማህም?
ምን ልታደርጊ ነው እማዬ?
ብሌን ያንተ ልጅ ነች። በዚያ ላይ ደግሞ የልብ ታማሚ ነች።
እንዴ ብሌን ልቧን ያማታል እንዴ?
ስልኩ እንዳይጠፋ ሮቤልን ሰሞኑን ትከታተልልኛለህ።
ለምን?
እርምጃውን ማወቅ ስለምፈልግ።
የሺ የት ነው ያለችው? ነው አሁንም ትወዳታለህ?
የሺን ካገኘሽ ምን ታደርጊያታለሽ?
እበልሃለሁ። እሺ።
የሺ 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 አለሙ አለሙ፣ ፈጥነህ ድረስልኝ፣ ዶክተሩ ይዘህ እባክህ ቶሎ በል አፍጥነው።
እናት ምን እርዳሽ? ምን ይኸውልሽ፣ መናገር ፈልጌ ካለ ነፃ ሆነሽ ዛሬ እንዴት እንዳማረብሽ! Wow wow wow!
የዚህ ደስታ ሚስጥር ግን የሚነገረኝ ደስ ይለኛል።
አንቺን እንደማላጣ እርግጠኛ ስለሆንኩ ነው። ሌላ ምንም ሚስጥር የለውም።
አይመስለኝም።
የምር ከምር እውነቴ ነው።
ይሁንሽ። እኔ የምልህ ሰናይት ግን የት እንዳለች አወቅህ እንዴ?
ኧረ አላወኩም።
እሺ ቆይ የት ሄዳ ነው? መቼም ቤቷ አትሄድም አይደል?
ኧረ በፍጹም።
ባሏ አንድ ነገር አድርጓት ይሆን እንዴ?
እኔ እንጃ። አሁን ሀሳቤ አንቺ ጋር ነው። ከአንቺ ውጭ ምንም ማሰብ አልፈልግም።
ከዛ ከሆነማ ማታ እራት ጋብዘኝ።
በደስታ ነው። እኔ የምለው ውክልና እንድትሰጪኝ ፈልጌ ነበር።
የምን ውክልና?
ሙሉ ውክልና። አንድ ጨረታ አለ፣ የከብት እርባታ ምናምን።
የከብት እርባታ ውስጥ ገባ ነው እንዴ?
ከቻልኩ ምን ችግር አለው? አባቴ ከብት እንደሚያረባ ነግሬሻል ነበር።
እሺ ይሁን።
አንድ ጨረታ አለ፣ ከብት ማርቢያ ቦታ ነው። በአንቺ ስም ልጫረት ፈልጌ ነበር።
እሺ ይሁን። በእኔ ስም ግን ለምን?
አንደኛ በአንቺ ስም እንዲሆን፣ ሁለተኛ አጫራቾቹ ካፒታል ይፈልጋሉ። ያ ካፒታል ደግሞ በእኔ ነው።
እሺ ለመቼ ነው የምትፈልገው?
ዛሬም ቢሆን ደስ ይለኛል። አንዳንድ ነገሮች ጨርሼ ዛሬውኑ ሰነድ ማስገባት አለብኝ።
እሺ ለማንኛውም አሁን እንሂድ።
እንዴት ናት አሁን?
ደህና ናት። ትንሽ እጇን ነው የደም ስሯ ጨርፍ ያደረጉት።
እና ለምን አልነቃችም?
ይነቃሉ። ትንሽ ድካም ላይ ስለሆኑ ነው። እሺ
እሺ፣ አመሰግናለሁ። እንዲህ ነው በቃ የኔና አንቺ ነገር። ሳያምር የተጻፈ ብኩን ድርሰት ሆኖ አረፈ። እኔ ሳሳድድሽ ደረስኩብሽ ስልሽ ባገኘሽው መንገድ ሁሉ ማምለጥ። ለምን ግን ለምን ይህን ያልጠላሽኝ? እሺ ከፍተሽ አስከፋሽኝ እኮ አንቺ ነሽ። ተሸንፌ በፍቅርሽ መውደቄ ኃጢአት ነበር ማለት ነው። አንቺን ለማግኘት እኮ ብዙ ሆኛለሁ፣ በጣም ብዙ።
አንቺ ነሽ ለሁሉም ነገር ተጠያቂ። እንደዚህ አይነት ህይወት እንድኖር ምክንያቱ አንቺ ነሽ። እኔና አንቺ እዚህ ላይ አብቅተናል።
የታባሽ ከርመሽ ነው የመጣሽው አንቺ? ምንድን ነው?
ይቅርታ ሲመጡ አላየሁትም።
ቤተሰብ ነኝ አልባረርም ብለሽ ነው አይደል እንደዚህ የምትሆኚ?
እናቴን ትንሽ አጎት
ሂጂ ቀልበቢስ። የአንቺ እናት ደግሞ በሂጂ አሁን ወደ ስራሽ።
እማዬ ራበኝ።
ቆይ እንበላለን። እሺ ትንሽ ታገሽኝ። እሺ የእኔ ማር። ወደዛ ቤት ከመመለስ ውጭ ምንም አይነት አማራጭ የለኝም።
ገነት፣ ገነት፣
አቤት።
ምን እያደረግሽ ነው?
ምንም።
እና ውጭ ምን ይገትርሻል?
ምንም፣ ሰላም ነው። እንካ።
ምንድን ነው?
የልጅን ልብ ያሸፈተችው ሴት ናት።
እና
ምንድን ነውና? ልጁ እኮ የምሩን ነው።
ለምን እሱ ንቃት ነክ ያለሽ ገኒ? ተይው እስቲ።
በፍቅር አብዶ የውጭ እድሉን እርግፍ አድርጎ ሲመጣ ዝም እንድንለው ነው የምትፈልገው?
ገነት ምን ነካሽ? እሱ የራሱን ኑሮ መኖር ከፈለገ ምን አድርግ ነው የምትይው?
ማለት እኛስ
የምንሆነው እናያለን እንግዲህ።
ምን እያልክ ነው ከበደ? በእሱ ምክንያት አይደለ እንደ እኛስ ጭንቀት ውስጥ ያለ ነው?
እሱ ቤቱን አስይዛችሁ ውጭ ላኩኝ አለ።
ባይልስ መውጣት ስለፈለገ አይደለ እንደ መጦሪያችንን በባንክ ያስያዝ ነው።
እባክሽ ገነት ልጁን ተይው እስቲ። እኔ እንደገባሁበት እኔ ራሴ እወጣዋለሁ።
ብትወጣው ትወጣው ነበር። የቀረን 2 ወር ነው። ምንም የምታመጣው ነገር የለም።
እሱስ በ2 ወር ውስጥ ምን ማምጣት ይችላል? እስቲ
አላውቅም።
ገኒ፣ ይሄ ልጅ እኮ እንደ ልጅ እኮ አላደገም። ሲለፋ እኮ ነው ያደገው። አሁን ከእኩዮቹ እኩል አይሁን ነው የምትይው? እስቲ ምንድን ነው የምትይው?
አያግባ አላልኩም፣ ግን በዚህ ጭንቅ ውስጥ ሆነን አግብቶ ሜዳ ላይ እንድንወድቅ አልፈልግም።
አይ እንግዲህ ልትጣይኝ ነው።
የተጣላ ነውማ እኔ ሳታማከር በባንክ ቤቱን ስታስይዝ ነው።
ወገብሽን እኮ አስረሽ እኮ ደግሰሽ የላክሽ እኮ አንቺ እኮ ነሽ።
ሰርቶ ይቀየራል ብዬ ነው እንጂ ለማንም ሴት አሳልፎ ይሰጠናል ብዬ ነው እንዴ?
ምን ልታደርጊ?
ቆይ የማደርገውን እኔ ነኝ የማውቅ።
ስነ ስርዓት።
በሰላም ነው?
ለምን እዚህ መጣሽ?
መምጣት አልነበረብኝም? መደወል አቁመሃል ልበል?
ብደውል የምታነሺው አልመሰለኝም።
ለምን?
እኔ እንጃ። ቆይ ለምን አልነገርሽኝም?
ለምን እንዳልነገርኩ እኔም አላውቅም። ይቅርታ መንገር ነበረብኝ።
በጣም የምትገርሚ ሴት ነሽ። ብዙ ነገሮችሽ በጥያቄዎች የተሞሉ፣ ለምን፣ እንዴት የሚባሉ ጥያቄዎችን የሚፈጥሩ፣ እንደዛ የምትወጂው ወንድምሽን ደርቢ ሆኖ የቀረበውን ሰው እንዴት በዚህ ልክ ቀረበች? ሌላም ሌላም ብዙ ጥያቄ መልስ ልትሰጪኝ ትችያለሽ?
ቶሚ፣ አንተን መቅረብ እንደዚህ ለምን እንደቀለለኝ አላውቅም። ያንተን ያህል እኔ በፍጥነት ሰው ቀርቤ አላውቅም።
መልስ ሊኖረው ይገባል።
መልስ የለኝም።
እንግዲያውስ ከህይወቴ ውጪልኝ።
ማለት?
ህይወትሽ ላይ ዋጋ የለኝም። ቀጥተኛ መልስ እንኳን ልትሰጪኝ አልቻልሽም።
እንዳልከው እንደዛ የምወደው ወንድሜን ተደብቄ የቀረብኩ ከኩስትርና ጀርባ የሚያሳዝን ቶማስ እንዳለ አውቄ ነው።
አልገባኝም።
የሆነ የሚያሳዝን ነገር አለ። አላውቅም ምን እንዳለ፣ ግን በቃ ታሳዝነኛለህ።
እና ስጠራሽ አቤት እያልሽ የምትመጪው ስለማሳዝንሽ ነው? ግራ በተጋባ ዓይን የምታይኝ ስለማሳዝንሽ ነው?
አዎ።
ውጪ።
ማለት?
እኔ የህፃን ልጅ መጫወቻ አሻንጉሊት አይደለሁም።
እሺ፣ ስትረጋጋ ግን ደውልልኝ።
መቼም አልደውልም።
አንተ ምንድን ነው እንደዚህ መግማማት? ለራስህ እንኳን ትንሽ ክብር የለህም እንዴ?
ለእኔ ከተመቸኝ አንቺ ምን አገባሽ?
ድህነት ወኔ እንዳላት ረስቸው ነው። አቤት ድሃ ስትባሉ ግን በባዶ ኪስ ወኔ ታጥቃቸዋል።
የምናጣው ነገር ስለሌለ አይመስልሽም?
እውነት ነው። የሌለው ሰው የሚያጣው ነገር የለም። ያለው ግን ያጣል። ምን አደረክልኝ?
መጀመሪያ ሂሳቡ።
የት ሄድብሃል? ንገረኝ፣ እሰጥሃለሁ።
እሱንማ ጭንቅላቴን ተመትቼ መቃብር ቆፍሬ ገብቼ ትምህርት ወሰድኩበት እኮ። ስጥ ይሰጣል፣ ካልሆነ ጎ። የኃይሉን አድራሻ አግኝቼዋለሁ። አሁን ባለኝ ሁኔታ ውስጥ ገብቼ ማየት ስለማልችል ምንም ማድረግ አልችልም።
በእርግጠኛነት እዛ ቤት ውስጥ ነው ያለችው። አንተ ግን ለአድራሻው ብቻ ነው ይሄን ሁሉ ብር ያስከፈልከኝ?
ያልሰራሁበትን ብር ለመብላት አልቋመጥም።
ድንቄም ሰርተህ ሞተሃል።
ምን ነው ዱቄቱ ነክረው አባሮች ነው እንዴ?
ብሩ የት ነው ያለው ሞገስ?
የቱ? ይሄ 800 ምናምን ብሩ?
እባክህ አትቀልድ። መድኃኒቱ አልቋል። እኔ ጋር ደግሞ አንድ ብር የለኝም።
አዲሱ አባቷ አልተስማማትም እንዴ?
እባክህ ሞገስ ብሩን ስጠኝ።
አባቷን ጠይቂ አልኩሽ።
በጣም ሰይጣን ነህ። እሺ
ትሰሚኛለሽ? በአንቺ ምክንያት 4 ቀን እስር ቤት አድሬያለሁ። እንዲህ ደግሞ እንዳታደርጊ።
እንዳንተ ስራማ ቢሆን ከዛ በላይ ነበር የሚገባ።
እድሜ ለአቶ ኃይሉ ብራቸውን ላጥ አድርገው አስፈትተውኝ።
ምን? ለምን?
ምን አገባሽ? አንቺ ብቻ ነሽ እንዴ የምትጠቅሚ? እኔም እኮ እጠቅማለሁ። ባለቤትሽ አይደለሁ?
አሃ፣ ለዚህ ነው ባለፈው መተህ አምባጓሮ የፈጠርከው ሆቴል። እንግዳው ተሳስተሃል ባለቤቴ። የእነሱ ስራ ላይናጋ ቀጥ ብሎ የቆመ ነው። ያንተን አምባጓሮ ከዚህ አልቆጠሩልህ።
ስታስቢው አቶ ኃይሉ ለዚህ ቀሽም ስራ ብቻ የሚያስፈቱኝ ይመስልሻል? ደነስ፣ ድሮም አንቺ አይገባሽም።
እንዴ አቶ ኃይሉ እንኳን ደህና መጡ። አሪፍ ይበሉ። ምን ይምጣ ሻይ ቡና?
ለእኔ የሚመጥን ምን አለ? ማስጠንቀቂያዬን ንቃችሁ ነው መልስ የማትሰጡት?
ጥያቄ ጠይቀውን ነበር እንዴ አቶ ኃይሉ?
መሾፉ ነው። ድሮም ለልጄ የማትመጥን ወጠጤ መሆንህን አውቃለሁ።
ለምን አሾፋለሁ? ሚስትን ያህል ነገር እየወደደችኝ እየወደድኳት እርሶ ስለፈቀዱ ብቻ እፈታታለሁ?
ስለማታውቀኝ አልፈርድብህም። ግን እንደ ኩዮቼ ከዘራ ይዤ የምዞር አይደለሁም ጥይት እንጂ።
አውቃለሁ አቶ ኃይሉ ገዛኸኝ ገንዘብ ምን ያህል እርሶ ጋር ዋጋ እንዳለው አውቃለሁ። ልጁን በገንዘብ የሚሸጥ ክፉ ሰው እንደሆንክ አውቃለሁ። አረ ከዛም በላይ አውቃለሁ።
ምን እያልክ ነው?
በነገሮት ላይ ለልጆት አልገባም፣ እርሶም ለልጆት አይገቡም።
ሰውዬ የምታወራውን አማርኛ በግልጽ ታወራ እንደው አውራ፣ ዳርዳር መሄድ ይቅርብን።
እኔንም ሆነ የከዳውን ጓደኛህን ላታስታውስ ትችላለህ። ሮቤል በላይ ይባላል። ከዛሬ 20 ዓመት በፊት ለገንዘብ ብለህ የከዳኸው ሰው ልጅ ነኝ።
በላይ ነው ያልከው?
አባቴን አታለው የተቀበሉትን ገንዘብ እያንዳንዱን ቆጥሬ ልቀበሉት ነው ያገባዋት።
እንኳን አንተ አባትህም አልተሳካለት።
እሱን ከድል በኋላ የምናየው ይሆናል። እናየዋለና።
ለቡችላ ጩኸት የምደነብር አይደለሁም። ግጥሚያውን ሜዳ ላይ እንገናኝ።
በደስታ።
እኔ የምልሽ ሚሉ የተፈጠረ ችግር አለ እንዴ?
ኧረ የለም። ምን ነው?
አይ ትኩረት ነፍገሽኛል። ውጭ እያለሁ እንኳን እንደዚህ አራቅሽኝም ነበር። እዚህ ከመጣሁ በኋላ ደግሞ እንዳለ ርቀሽኛል።
ይቅርታ ያውዬ፣ ነገሮች ልክ ያልሆኑበት ሰዓት ሆኖብኝ ነው።
ምንድን ነው የተፈጠረ ችግር አለ?
አይ ቃልና ሮቢ መሀል ትንሽ ችግር አለ።
ለዛ ነው እራቱን ያራዘሙት።
መንፈሳቸውን ለማደስ እራት ይወጣሉ።
መፍራቴን አውቀዋል ማለት ነው።
ፈሪ።
ወይኔ ንብረቴ ንብረቴ ልታስበላች የማትረባ ሴት። በላይ አፈር ምሰት እነሳ። ትሰማኛለህ? በብርም በምንም ብለህ ያለብኝን የታክስ ዕዳ ጊዜ አስቀይር።
መጀመሪያም እኮ ተሞክሮ አልተሳካም። ደግሞ የቀሩት 2 ዓመት ነው። ሳንነካካ ቢቀር አይሻልም?
አይሻልም። 2 ዓመት አይደለም 2 ሳምንት የለኝም። መጀመሪያ ለስለስ ብለን ነው የጠየቅነው። አሁን ግን ቤርሙዳ የሚገባውን አስገብተህ አመቱን አስቀይርልኝ። ያንን ሮቤል ተብዬውን ደግሞ 24 ሰዓት ተከታተልልኝ። ፍጠን።
እሺ።
ሌላው አንድ ሁለት የሚሆኑ ጥበቃዎች በር ላይ ቁም።
አትመለሽም?
እንዴት ነው የምመለሰው? ልጁ እንዳልሆነች እኮ አውቀዋል።
እና አንድ ሁለቴ ቸብል አድርግሽና ሂጃ። የአምባ ጠባቂ ነገር ይጫወቱ አይደል?
በቃ ሞገስ፣ እነዚህን ሰዎች ከህይወታችን ማስወጣት አለብን።
ኧረ እባክሽ የበላሽውን ብር ባፍሽ ነው የሚያስመልሱሽ። ቀልደኛ።
ብር ተቀብለሃል?
እና ለነፍሴ ነው በነፃ ማገለግላቸው።
በፈጠረህ ሞገስ፣ በፈጠረህ ከነዛ ሰዎች ጋር መስራት አቁም።
ለመውጣት ዘግይተናል። አዎ አዎ አዎ፣ ቢሮ ነው ያለው። እየተከታተልኩ አሳውቅሃለሁ። እዚህ ከአንቺ ጋር ስዝግ ስራዬን ረሳሁ።
የምን ስራ?
ሮቤልን የመከታተል።
ምነው ማዘር፣ እኔ ራሱ ያለሁበት መጣል ነበር እንዴ? እንዴ ቢሮ ድረስ መጥቶ ይጮህብኛል። እሺ በቃ እዚህ ድረስ ከመጡ አይቀር ሻይ ቡና እያለን እናውራ።
ምንም አልፈልግም።
የሆነ ነገር መውሰዱ።
ምንም አልፈልግም አልኩሽ።
እሺ።
ማን ነበር ስምሽ?
ሜላት።
ከልጅ ምንድን ነው የምትፈልጊው?
ማለት?
የውጭ ኑሮን ቢኖርበት ምን አለ?
ምን እያሉ ነው የአብስራ እናት?
ብዙ ኃላፊነት አለበት። እኔ አባቱን ትንሽዬ እህቱን ይጦራል።
አውቃለሁ።
ታዲያ ካወቅሽ ታያ የልጄን ሀሳብ አትበትኝብኝ።
ማዘር አልገባሁትም።
ተናገርኩ እንግዲህ አጠገቡ እንዳትደርሺ። አይ ካልሽ ረግምሻለሁ።
ምንድን ነው የሚሻለኝ? እሺ
እንደዚህ ለብቻችን ደስ የሚል ጊዜ ካሳለፍን ቆይናል።
እንዴ አንቺ እኮ ነሽ ወተን እራት እንብላ ስልሽ ይቀሙብኛል ስላልሽ ተውኩት።
እውነቴን ነው። በየመንገዱ ስንሄድ ሴት ሁሉ እንደዚህ ፍጥጥ ካሁን ካሁን ቀሙኝ ስል
አይመስለኝም። እቺ ማበረታቻ ነች።
እንዴት?
አንቺን የመሰለች ጨረቃ ጎኔ አድርጌ እኔ ኮከብሽ በሆን እንጂ ተይ።
አንተና ሙገሳ
ቃል
ወይ
አሁን ከኔና ከአባትሽ ምረጭ ብትባይ፣ ማለትም ወሳኝ ጉዳይ ላይ ብትደርሽ ማንን ትመርጫለሽ?
አንተ ደግሞ አሁን በዚህ ሰዓት ስለ አባዬ ታስባለህ?
ምን ላድርግ፣ የሆነ የጎደለ ነገር እንዳለ ይሰማኛል። ድንገት መጥተው የሚወስዱብኝ ይመስለኛል።
ህፃን ልጅ እኮ አይደለሁም። ምን እያደረግኩ እንደሆነ በደንብ አድርጌ አውቃለሁ።
መልሽልኝ፣ ማንን ትመርጫለሽ?
ሮቤ ተው፣ ሁለታችሁም ለእኔ በጣም አስፈላጊ ናችሁ። እንደዚህ መረጣ ውስጥ አታስገባኝ።
አውቃለሁ፣ አንዱን መምረጥ አለብሽ። ህይወት ደግሞ የምትወጃቸውን ነገሮች ሁለቱንም በአንዴ ልሰጥሽ አልችልም።
ሮቤ ተው።
ቆይ ምንም አትሆኝለት ሰው በሆንስ?
ሮቤ ተው፣ ሁለታችሁም ለእኔ በጣም አስፈላጊዎች ናችሁ። እንደዚህ መረጣ ውስጥ አታስገባኝ።
ባይሆንስ? ከአባትሽ ጋር የምትጣይብኝ ሰው ባልሆንስ?
ሮቤ እዛ ደረጃ ላይ ከደረስኩ ምርጫ አንተ ነህ። ግን ደግሞ የሚቻለኝን ነገር በሙሉ አድርጌ እንደዚህ አይነት ሁኔታ ውስጥ ላለመግባት እሞክራለሁ። በጣም ስለማፈቅር ሁልጊዜ ምርጫ የምትሆነው አንተ ነህ።
ምንም አትሆኝለት ሰው በሆንስ?
የማትሆንበት ምክንያት የለም።
ባይሆንስ? ከአባትሽ ጋር የምትጣይብኝ ሰው ባልሆንስ?
ሮቢ ምን እያልክ ነው? አንድ አመት በሙሉ እኮ ባልና ሚስት ሆነን አንድ ቤት ኖረናል።
አንድ አመት ሰውን ለማወቅ በቂ ይመስልሻል?
ምን እያልክ ነው ሮቢ?
ፍርሃት ነው።
ምንም የሚያስፈራ ነገር የለም። ቆይ ከአንተ ጎን መቆሜ መታደል እንደሆነ ረስተህ ነው? ለእኔ በጣም ትልቅ ክብር ነው። ይኸውልህ ምን ጊዜም ቢሆን ምርጫ የምትሆነው አንተ ነህ።
ቃል፣ አንድ ቀን ይሄ ሁላ ህልም ሊሆን ይችላል። እኔን ከአባትሽ ለመታደግ አትታገይ። የሆነ ቀን ልትጎጂ ትችያለሽ።
ምንም ቢሆን አሳልፌ አልሰጥም። የኔ ማር ምርጫ አንተ ነህ። አፈቅርሃለሁ።
ከዛ በኋላ እንደዛ ነው እልሃለሁ። ብዙ ፈጠን ፈጠን አድርገው ቡናውን።
ቅዱስ መጣ።
ሰላም ናችሁ?
እንዴት ነህ? ብዙ ቡናው አልደረሰም። ፈጠን ፈጠን አድርገው እናቴ።
ይሄ ልጅ በቃ ጠዋትም ማታም እንደው ከሞባይል አይላቀቅም።
የወንድ ልጅ እኮ እንደዛ ነው እኮ። ቀስ በይ እንጂ አንቺ ደፋሽብኝ እኮ ደንባራ። እንዴ ልታቃጥለኝ ነው እንዴ? ሂጂ ወደዛ አትገተርብኝ። አሁን ግትር
ሆን ብላ አይደለም አይደል እንዴ? እማዬ ተረጋጊ እንጂ ምን ሆነሽ ነው?
እንዲህ እንኳን ስቃጠል እያየኝ አይደለ እማዬ ምናምን እላለሁ። ድዝዝ።
ያው ቃል ደፋችብሽ አይደል እንዴ?
እንዴ ሜሉስ
ልረፍ ብላ።
አንቺ ግን እያቀበጥሻት ነው። ኮስተር ብላ እንድትሰራ አታረጊያትም?
በቃ ማረፍ ከፈለገች ትረፍ። ለምን ታስጨንቃታለህ? በለማንኛውም ፈርሜበታለሁ። እሺ።
እሱ ደግሞ ምንድን ነው?
ውክልናው ነው። ፈርሜበታለሁ። እሺ።
አመሰግናለሁ። በይ እንሂድ፣ ስራ እየረፈደብኝ።
መጣሁ። እንዳትሄድ ልቀይ።
Yes አባዬ፣ ንብረት ዛሬ በእጄ ይገባል። ሁሉ ነገር አልቋል። የደስታዬ ቀን ነው።
ቶማስ ደህና ዋልክ? ምን ነው ልተኛ አልፈለግም?
ስልክ አለማንሳት እኮ እሱ ይገልጻል። ጤና ያሳስቦት ነው የመጡት።
ታዲያስ የወደፊት አማች አለን ያሳስበኛል እንጂ።
ምን ማለት ነው?
አይዞህ ያንተ ትሆናለች።
ከዛስ?
ምን ከዛ አለው? እንዳሰብነው ትጋባላችሁ።
የበተኑ ቤተሰብ መመስረት ምን የሚሉት አማርኛ ነው?
ይፋታሉ። ዛሬ ባይሆን ነገ ፍቻቸው መፈጸሙ አይቀርም።
ይገርማሉ።
ተው እንጂ ቶማስ፣ አትሸወድ። ይልቅ እርዳኝና ያንን መናጤ ልጅ ከዚች ልጅ ጋር እናለያየን።
የልጅውን ደስታ ሳይሆን ሌላ ነገር ነው የፈለጉት። ለዛም ነው ከኔ ጋር እንድትጋባ የፈለጉት። ለዛውም እኔ ራሴ አፋትቼ እንዳገባት የፈለጉት።
መስመር አትሳት።
ቆየን እኮ ከሰዓት።
ወይኔ ኃይሉ፣ የማንም ሩጋጥ መጫወቻ አንሁን።
Hello፣
ምን ሆነሻል ሜሉ? ከትላንት ማታ ጀምሮ ስልክ ማታነሺው።
ምንም ደክሞኝ ነው፣ አልተመቸኝም።
ምን ሆነሻል?
ምንም ደክሞኝ ነው።
አመሸሽ እንዴ ማታ?
ያቡ ስራ ላይ ነኝ። መልሼ ልደውልልህ በኋላ።
እሺ በቃ ደህና ዋይልኝ።
ቻው።
ንብረታችን እጃችን ገባ። የለፋችሁበትን አስመለስኩት። ጀግናሽ ልጅ። ንብረታችን እጃችን ገባ። እናቴ የለፋሽበት ሁላ ተመለሰ። ይህን ቆመሽ ብታይ ደስ ይለኝ ነበር።
ጎሽ ጎሽ ልጅ ቤቱ እንዴት አድርገህ አሳመርከው። ተባረክ፣ እድሜ ይስጥህ።
አማረባት አይደል?
በጣም እንጂ
በጣም
እንዴት ደስ ይላል። የድሮ ዘናውን ተመልሶ ማየት። ምንድን ነው አዲስ ነገር አለ እንዴ? ፊት ላይ ወዘና ነገር ይታየኛል።
የአባቴን ንብረት በስም ያዞርኩት።
የአረመኔ እንዲህ እጁን በቀላሉ ሰጠኝ እያልከኝ ነው?
ቀላል ባይሆንም ከገባሁበት ቆየሁ። ንብረቱን እንዳለ በእጅ አስገብቻለሁ።
መልካም። እኔም ይህችን ቀን ለማየት ነው እስካሁን በተስፋ የጠበኩት።
ገና ነው ጋሼ፣ ገና ብዙ ድሎችን አብረን እናያለን።
የተጎዳ ልጅነትን ስታስብ ሌላ ሰው እንዳትጎዳ እፈራለሁ።
አንዴ ገብቼበታለሁ፣ ምንም ማድረግ አልችልም። አቶ ሽታ ባይሆን በቆማ ደከምኩት። ነው አረፍ በሉ። እና ምን ያማክሩኝ?
ምን ፍለጋ ነው ከዚህ ዶማ ጋር የሆንሽው? አንቺን ነው።
የምር እኔና ሮቤልን ለመለያየት ሰናይትን ተጠቅመህባታል?
አዎ።
አባ ባልሽን ልነጥቅሽ አልሞከርኩም በለኝ።
ፍላጎቴን አታውቂምና ነው ውሸት እንድነግርሽ የፈለግሽው?
ቆይ ፍላጎቱ ምንድን ነው? እኔን ከሮቤል አፋቶ ለቶማስ ማጋባት ነው?
ያገባሽው ባል ጠላትሽ ስለሆነ ትሰሚኛለሽ? ሮቤል አታሎሻል።
ለምን?
ከኔ ጋር ልትጣይበት የሚገባ ሰው አይደለም።
ከእሱ ምን ችግር እንዳለብህ አላውቅም። ደግሞ ሮቤል ለብር ብሎም ከቀረበኝ ይሁን። አንተ አባት የሆነህ እንኳን ይኸው ዞር ብለህ አይተኸኝ አታውቅም አይደል?
አየሽ ደነዝነትሽን። ማንን እንዳገባሽ ገና አልገባሽም። ልክ እንደ እናትሽ ነሽ።
ሊከስር ጫፍ ላይ የደረሰን ሆቴል በደንብ አድርጎ አግዞኝ ይሄውና በአንድ እግሩ ሆቴሉ እንዲቆም ያደረገ ሰው ነው። አንተ ምን አደረግ? ጥለህ ነው አይደለ እኔ ላይ ሄድከው? እሱ ባይኖር ኖሮ ይሄኔ ሆቴሉ እንደዚህ ቆሞ ኖሮም አታየውም ነበር።
ማን ነው ታዲያ ትልቁ አሳ እያለለት በጉርሻ የሚጠግበው?
ባገዘኝ ነገር የሚገባውን ነገር ልሰጠው ስለው እንኳን ምንም ነገር አልፈልግም ነው ያለኝ። ምክንያቱም እኔን ስለሚወደኝ ብቻ ነው ያደረገው። እኔ ሊረዳኝ ስለፈለገ።
መቼ ነው እንደዚህ ምላስ ያወጣሽው?
አባ ለምንድን ነው ሰውን ሁሉ በራስ አይን የምታየው? ሰማኛለህ? አንተ ብቻ ነው ለብር የምትሞተው። እሺ
ትልቅ እድል ነው የሰጠሁሽ። ጊዜው ረፍዶ ባዶ እጃችን ከምናጨበጭብ እሺ በይና ፍቺው።
ከአባቴ ያጣሁትን ፍቅር የሰጠኝን ሰው ከምከዳ በልጅነቴ ጥሎኝ ምንም ዞር ብሎ የማያየኝን ሰው ብከዳ ይቀለኛል። እሺ
የመናጥሽ ነገር ከሆነ የሚያሳስብሽ ትንሽ ነገር ኖረውለታል።
ሮቤልን መቼም አልተውኩም።
አትያትም በፍቅሩ ታውራ ባልሽ እንዲህ ነው ብላት ድንጋይ ላይ ውሃ ማፍሰስ ነው።
ለምን እውነቱን አይነግሯት? ልትረዳውት እኮ ትችላለች።
የግብሩን ጉዳይ እንዴት አድርግ?
እየሞከርኩ ነው።
ሰዎቹን ቤርሙዳ አምጣልኝ፣ እንዴት እንደሆነ አሳይሃለሁ።
እሺ።
ተኝቷል፣ ተኝቷል።
ቶማስ ሰፈር ውስጥ ምን ትሰራለህ? እባክህ ሂድ፣ እኔ እዛው እመጣለሁ።
ምነው ሀዘኔታሽ አለቀ አልቆ ነው የምታባርሪኝ?
እባክህ ቶማስ፣ ሮቢ ገና ከስራ አልገባም፣ ከመጣ ያይናል። እባክህ ሂድ።
ይምጣ። የምፈራው ይመስልሻል?
እንደውም ልንገርሽ ምን አይነት አስመሳይ እህት እንዳለችው እነግረዋለሁ።
ሮቢ እኮ አልገባም። ድንገት ሊሆን ይችላል። እባክህ።
ወይ ለምንድን ነው ግን እኔ ለምንድን ነው ለእኔ አሪፍ የተባለ ነገር ሁሉ የማይገባኝ? የምፈልጋቸው ነገሮች ሁሉ ሲይዛቸው ይሸሹኛል። እሺ ቆይ እኔ መቼ ነው እንደ ሰው ፍቅረኛ የሚኖረኝ? እንደ ሰው ደስተኛ መሆነው?
ቶሚ እባክህ ተረጋጋ፣ ተረጋጋና ወደ ቤት ሂድ። ከዛ ነገ እናወራለን። እባክህ።
Come on, come on, come on ሜሉ፣ የሚያረጋጋ ነገር እኮ አይደለም ይሄ ነገርሽኝ። ድንገት ወደ ህይወቴ ፈገግታ ይዘሽ መጣሽ። ስቆ ማየቀው ፊቴን ፈገግ አስባልሽ። አሁን ድንገት ፈገግታዬን ይዘሽ ልሂድ እያልሽኝ እኮ ነው።
ቆይ ፍቅረኛ እንዳለኝ መደበቄ ነው እንደዚህ ያደረገ?
አዎ ሜሉ፣ ምን እንደሆነ ሳላቅ ሀሳቢ ሁሉ አንቺ ሆነሻል። አንቺ ሳስብ ደስታ ይሰማኛል። ምን እያረኩ ነው? መቼ ነው እጄን የሰጠሁሽ? መቼ ነው የተቆጣጠርሽኝ? እኔ እኮ ብዙ ያጣው ሰው ነኝ። ለምን ሳልፈቅድልሽ ገብተሽ ሳልፈቅድልሽ ጥለሽኝ ትወጫለሽ? የእናቴን ማጣት ሐዘን እንኳን ሳልወጣ ጥለሽኝ ትሄጃለሽ። ለምን ሜሉ፣ ለምን? ይኸውልህ ተረጋጋ። ሜሉ ምንም አላጠፋችም።
ከአንቺ ጋር መምጣት አደጋ ነው። ስራውን እኔ ልጨርሰው።
በገዛች ራሴ ነው የምጨርሳት።